አሰላሙ አለይኩም ወረህመቱላሂ ወበረካቱ። እህቶቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ አልሐምዱሊላህ። እንዴት ናችሁ? ስለምታበረታቱ ከልብ አመሰግናለሁ። Like ስለምታደርጉ፣ subscribe ም ስለምታደርጉ ከልብ ከልብ ነው የማመሰግናችሁ ውድ እህቶቼ። አሁንም subscribe አድርጉኝ ቶሎ 10,000 ጉዞ ወደ 5,000፣ ከዛ ደግሞ 10,000 ኢንሻአላህ ኢንሻአላህ። እና 10,000 አስገቡኝ። 10K በጣም ነው የናፈቀኝ ማለት ነው። እና በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ ግን በጣም ደስ ብሎኝ ነው ግን የመጣሁት። ወላሂ ነው የምላችሁ በጣም ደስ ብሎኛል ሀቂቃ ማለት ነው። መጀመሪያ ወደ ደስታዬ ከመሄድ በፊት አንዳንድ እህቶች በውስጥ መስመር እየገባችሁ ስለ እቃ ሶፊ ዋጋውን በ social media አይናገሩም የሚሉኛሉ ማለት ነው። በ social media አብዛኛው እኔ ሁለት YouTuber ነው የማውቀው ብያቸዋለሁ። ስለ እቃ social media ላይ የሚናገሩት በሀቅ የሚሰሩት ሁለት ናቸው። እነሱም ኮምቦልቻ ነው ዚነትና መዲና ናቸው፣ ሌላ አይደለም። ሌሎቹ ለምን ከእናንተ እቃ ስለሚያተርፉባችሁ ነው social media ዋጋውን የማይናገሩ። Social media ላይ ዋጋውን ከተናገሩማ ይጋለጣሉ። ለምን ሌላው ስለ ዋጋው መሰለኝ አንዷ እህቴ መታ አንድ ቴሌቪዥን ይሄን ያህል ነው ብትል እኔ ደግሞ የማውቀው ዋጋ ሲኖር አንቺ ለምን ተዋሻለሽ ብዬ ስለሚሉ ሌሎችም YouTuber ኦች እቃውን ዋጋውን በ social media አይናገሩም። እኔ አንዷ ውስጥ እህቴ ማለት ነው ሁለት 32 ኢንች ቴሌቪዥን ገዝች ግዢልኝ ብያት አለ። የደሴ YouTuber ናት። ስሟን መጥቀስ አልፈልግም ማለት ነው። ሁለቱን 50,000 አለችኝ። ሁለቱን ቴሌቪዥን 30 32 ኢንች ቴሌቪዥን እንግዲህ በዛ ሰዓት 10,000 ነበር። አንድ 32 ኢንች ቴሌቪዥን 10,000 በነበረበት ማለት ነው። እና 50,000 አለችኝ። ያስቡት ምን ያህል እንደምታተርፍባትና እና እናንተም የሻይ ብላችሁ የትራንስፖርት ትከፍላላችሁ፣ እነሱም ደግሞ እጥፍ እጥፍ ከእናንተ እቃ ያተርፉባችኋል። እኔ አረብ ሀገራት ላይ ሁኔ የብረት ድስት ትልቁ አንድ ፍየል የሚሰራውን ጎላ ኢትዮጵያ ተመጣሁ 7,000 ነው። እዛ ገን ሁኔ የኬሚሴ YouTuber ነው ጠይቄው 9,500 አለኝ። ስለዚህ 2,500 ከአንድ እቃ የሚያተርፈው እንደዛ ስለሆነ ነው ዋጋውን በ social media የማይናገሩ። ስለዚህ እኛ እንደዚህ ሁነን ተቸግረናል ላላችሁ ማለት ነው እያተረፉባችሁ ነው እንደዛ የሚያደርጉት። እና ማዘዝ ለምትፈልጉ 0914077347 ብላችሁ በኢሞ በዋትስአፕ ብታናግሩኝ አለሁኝ። አደራውን ያረብ የሰው ሀቅ እንዲያስነካኝ። እኔ ከምጠየፈው ነገር ቢኖር የሰው ሀቅን መውሰድ። ገበያ ቦታ አሁን ሂጄ ተሳስተ የሆነ ነገር ሲሆን ይሄ ነው እኮ ዋጋ ሲሉ ማለት ኧረ ይሄ ነው እንደዚህ ተሳስታችሁ መሳቸው እንደው ልጄ በረካ ሁኒ ይላሉ ትላልቆቹ ሰዎች። እና እንደ ሰው ሀቅ የምጸየፈው ነገር የለኝም። አላህዬ ሀላል አስከስቦ ሀላል ያብላኝ፣ የሰውን ገንዘብ ከባጭበርበር ይጠብቀኝ። ስለዚህ እኔ ማዘዝ የምትፈልጉ እኔ ዋጋችሁን እዚሁ social media ላይ ነው የምነግራችሁ እንጂ ወይም በእናንተ በውስጥ መስመር ይሄን ያህል ሺ ነው ብዬ ዋጋ ቪዲዮ ላይ ዋጋውን የማልናገር ከሆነ ስለማር በቀብቅ ይባላል። ሌላው ከደስታዬ በፊት እኮ ነው ዋና ዋናውን ላስቀድምላችሁ ብዬ ነው። እና ሌላው ዋሃብያ ከመጣ ኢትዮጵያ ሀገራችን ተበላሸች አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እና ስለምትሸፈኑ እኮ ነው ዋሃብያ የሚሏቸው አብዛኛው ተሸፋኝ የሆነ ሱሪውን የሚያሳጥር እንዲሁም ደግሞ ጺሙን የሚያስረዝም ሰው ኢትዮጵያ ላይ የሚሏቸው እነዚህ ዋሃብያዎች ይላሉ። ጫት ሀራም ነው ካላችሁ እንዲሁም ደግሞ አሁን ጫት ሀራም ነው አይ ጫት አንቅምም ብለው የሚሉ ቤታቸውም የማያስቀሙ ቡና ጀባ የማያስብሉ በቃ እነዚህ ለራሱ ምንድነው ስማቸው? ዋሃብያ እንደዛ ብለው ስም ስለሚሰጡ ነውና ዋሃብያ የሚሉትና ኢትዮጵያ ዋሃብያ ከመጣ ነው ሀገር የተበላሸው። እና ተውሂዱን ጥብቅ ጥብቅ በቅ በቅ አድርገው ስለሚይዙ ዋሃብያ ትባላላችሁ። እና ያ ነገር ስለገረመኝ ማለት ነው። ኧረ ቢስሚላ ሌላ comment ም ነበረ በነገራችን ላይ ብትሏቸውም አይሰሙም። ለምን የሚከተሉት መዝሀብ የሚከተሉት የነበረው መዝሀብ ነው ማለት ነው። ይሄንን አሁን መሰለን ሴት ልጅ ሚስት ሰላም ማለት ሚስት ከነካይ ውዱ ይፈታል ብለው አሁን ግግም ይላሉ። እንዲሁም ረሱል ሰለላሁ ዐለይሂ ወሰለም እኮ ውዱ አድርገው መስጊድ ሊገቡ ሲሉ ሚስቶቻቸውን ይስሙ ነበር ብትሏቸው እነሱ ኧረገኝ እና የራሱ ጉዳይ እኛ የሳመ እንዲሁ ማን ያለው ሆዶ ማን ያያችሁ ቡና ጀባ አይባልም ጀባ ብላችሁ አትጠጡ ቢስሚላ ብላችሁ ረሱል ሰለላሁ ዐለይሂ ወሰለም ቡና ስጠጡ የሆነ ምግብ ስበሉ ቢስሚላ በሉ፣ ስጨርሱ አልሐምዱሊላ በሉ ነው ያሉት። ኧረ ሲላ ረሱል ሰለላሁ ዐለይሂ ወሰለም ስንቱ ነው ጀበናው ምኑም ነው የሚገቡት። ቡናው ደግሞ መቼ ጊዜ አድርሷቸው ነው ቡናው ገብተው ደግሞ ጀባ በሉ አትበሉ የምትሉት ምናምን። እና ስደት ላይ ሽንት ቤት አጥበን ብቻ መመለስ ሳይሆን ብዙ ነገር መቅሰም እንችላለን። እውቀት እኔ ነግሬያችኋለሁ። አረብ ሀገር ከመሄዴ በፊት ብዙ የሆነ በአላህ ላይ የማሻርከው ነበረ። ለሾዎቹ እየተሳልኩ ሾዎቹ አረብ ሀገር አድርሳችሁ ተመለሳችሁኝን አድርሳችሁ ከመለሳችሁኝ ሁለት እግር ኮርማ፣ አራት እግር እንጀራ፣ ሽሮ፣ በርበሬ ምንም ያላልኩት የለኝም። የጭንቅ ማለት ነው የሽርክ ጥግ ጥግ። ከዛ አረብ ሀገራት ላይ ሂጄ ስልክ ስገዛ ውስጥ አሳዳት ከማል ሀፊዝላህ ረጅም እድሜ ከአፊያ ጋር ያኑረው። በጣም በተውሂድ ጥርት ያለ ተውሂድ ሲያስተምር ማንንም የማይፈራ ሰው የሚጠላው ያኔ የሆነ ነገር ግልጹን ስለሚናገር ሰዎች አይወዱትም፣ አብዛኛው ማለት ነው። በዲናቸው ላላ የሚሉ ሰዎች አይወዱትም። ያ ሰው የሚያማ ምናምን ነው የሚሉት እና እሱ ሲያስተምር በአላህ ላይ ማጋራት፣ በአላህ ስብሓን ወተዓላ ላይ ያጋራ ሌላ ሰው ምንም አይነት ወንጀል ቢሰራ ከአላህ እስካላጋራ ድረስ በአላህ ላይ ምንም ነገር እስካላደረገ ድረስ የመማር እድል አለው። ምንም ያህል ወንጀል ቢሰራ በዛ በወንጀሉ ተቀጥቶ ጀነት የመግባት እድል አለው ብሎ ሲያስተምር እህ አልኩኝ። እንዲሁም ደግሞ ሸሆቹ ተብሎ የሚሳልላቸው ለራሳቸው በህይወት የሌሉ ሞትን እንኳ ራሳቸው ሰውን ማዳን ከቻሉ ለምነሱ ከሞት አልዳኑም። እንዲሁም ደግሞ ፍጡር ምንም ይሁን ምን ከአላህ ውጭ ፍጡር ምንም ማድረግ እንደማይችል ያን ሁሉ ስማር ያን የተሳልኩትን ሁሉ አላህዬ ይቅር በለኝ፣ ሁለተኛ ባንተ ላላሻርክ የተሳልኩትንም ላልሰጥ ብዬ ቃል ገብቼ ምንም አልሆንኩም። ስለዚህ አሁን ቤተሰብ አንዳንዴ እናቴ ማለት ነው አንቺ እኮ ከፍረሻል ምናምን ትለኛለች፣ ሁሉን ጥበቅበቅ ስለማደርግባት ማለት ነው። እና ያ ነገር ስላለ እናንተ ምንም ቢሆን መቼም አሁን አህባሾች አይን አላህ ሲባሉ ላመካን ይላሉ። አላህ እኮ ከአርሽ በላይ ነው ብትሉ ከአርሽ በላይ ሆኖ አላህ አንድ ቦታ ተተቀመጠ እንዴት ነው አቀማመጡ? እንዴት ሁሉንም ሊጠብቅ ይችላል? እንዴት ሊከታተል ይችላል? አንድ ቦታ ተተቀመጠ ብለው ክርክር ይዟቸዋል ማለት ነው። ስለዚህ ያ ነገር ስላለ እናንተ የአብዱል ወሃብ እንትኖች ምናምን እያሉ ነው የሚሰርቧችሁ። እና ያው በተውሂዳችን ጠንካራ ሁነን ምን እንደሆነ እንዴት ነው ሃይማኖታችን ጥርት አድርገን መማር ነው እንጂ ወሃብያ አንቺ ማንትስ ምናት ብሎ መሳደብ አይደለም። ሀገራችን የጠፋው ወሃብያ ከመጣ እንደውም ሀገራችን የሚለማው በተውሂድ ጠንካራ የሚሆነው ብዙ ከታች የሚወጡት ወጣቶች አገር የሚረከቡት ተውሂድ ይስፋፋ ነው። ወደዳችሁም ጠላችሁም ማለት ነው። ሌላ አባቴ ሲያምር መሻላ ከልብ ነው የማመሰግነው። አባቴን ረጅም እድሜ ይስጥልሽ ምናምን። አባቴ በነገራችን ላይ ማካበር ሳይሆን ውብ ነበረ፣ ግን የገጠር ኑሮ በዛ ላይ ሀዘን አለ፣ በዛ ላይ ንዴት አለ፣ ልነግራችሁ አልችልም። እና ያውም ግን በዛውም ላይ ሆኖ እያያችሁት ነው ሙሀባው ደሙ እና እኔ አባቴ ፍቅር በነገራችን ላይ የተለየ ነው። ሁሉ አላህ ረጅም እድሜ ይስጥልኝ። ልጅሽን ሚዲያ ላይ አላወጣም ብለሻል ነበር ወይ ምናምን ትሉኛላችሁ። ሁላችሁም መሻአላህ በሉ። ግን የግዴታ እንኳን አይደለም አስቀምጫት አቅፊያት እያያችኋት ነው እንዴት እንደምትነዛኝኝኝኝ ስለምትሉ ለዛ ስቸገር ነውና ደግሞ መስራት ግዴታ ሲሆንብኝ ለዛ ነው መዋጣት። ያው ሁሌ ለዋጣትም እያያችሁ ነው። የሆነ በጣም ከአቅሜ በላይ ችግር ሲሆንብኝ ነው መዋጣት። ውድ ልጆቼ ተረዱ። ግን ሁላችሁም መሻአላህ በሉ። አላህ ደግሞ ይጠብቃት። የጧትና የማታ አዝካር እያልኩላት ነው። ጠባቂው አላህ ነው። ግን ከአላህ በታች እናንተም ሰበቡን አድርሺ ነው የምትሉኝ እና አመሰግናለሁ ማለት ነው። ሌላ ሶፊ ለምን ሲንቲያን አለብሽም ያላችሁኝ ያላችሁ ትክክል ናችሁ። ሲንቲያን አለመልበስ ግን እንዲያው ስታጠቡ ሲንቲያን ለምን እንደማይመቻችሁ አይገር ይገርመኛል። ወላሂ ምንም አይመቻችሁም። ግን ቶሎ አስተኝቼ ሩጫ ስለምወድ ነው። ለዛ ነው ከአሁን በኋላ ላይ ሲንቲያን እለብሳለሁኝ ማለት ነው። ግን በጣም አይመችም። ለምን እንደው አላውቅም። የሆነ ይቆረቆራችኋል፣ የሆነ ጡታችሁን ማድሪ እና ምንም ስለማይመች ለዛ ነው። ግን ካሁን በኋላ ላለሁኝ እለብሳለሁኝ ስላላችሁኝ ከልብ አመሰግናለሁ። በመልካም እንደምመክሩኝ እኮ ከልብ ነው የማመሰግነው የምቀበለው። ግን አንዳንድ እህቶቼ በጣም ስለምትሳደቡ ነው። ሲቀጥል ሌላው ደግሞ ደስ ያለኝ ዩቲዩብ ተቀብሎኛል ሳልነግራችሁ። ይህ ደግሞ ከእናንተ በታች፣ ከአላህ ሱብሓነሁ ወተዓላ በታች ደግሞ የእናንተ ውጤት ነው። ይሄ የእናንተ ውጤት ነው። ሀቂቃ ማለት ከአላህ በታች የእናንተ ውጤት ነው። ከልብ ከልብ ነው የማመሰግነው። እናንተ ቪዲዮ ሙሉ ባታዩልኝ፣ subscribe ባታደርጉልኝ፣ like ባታደርጉልኝ እዚህ ደረጃ መድረስ አልችልም። ስለዚህ ዩቲዩቤ money ሆኖ ዶላር መቁጠር ጀምሮልኛል። ከልብ ነው የማመሰግናቸው። YouTuber የሆናችሁ እህቶች ታውቁታላችሁ። አሁን ሰዓት በጣም አስቸጋሪ ሆኗል። በጣም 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 ነው እየቀነሰ የሚያስቸግረው። አሁን ላይ ዩቲዩብ ሰዓቱን በጣም እየቀነሰ አስቸጋሪ ሆኗል። ለምን እንደው አላውቅም። ያው የዩቲዩብ ሕግ በየሰዓቱ በየጊዜው ይቀየራል። ግን አሁን ሰዓት በጣም በጣም በተለይ ተመልካች ለሌለው ሰው ምንም ደግሞ እኮ ሰዓቱን እንትን ብሏችሁ ሲያበቃ፣ ሞልቶ ሲያበቃ እንደገና በአንዴ 300 400 ሰዓት ነው የሚቀንሰውና በጣም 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 ነው። Money ከሆናችሁ በኋላ ለራሱ ሰዓቱ በጣም ይቀንሳል። ለዚህ ነው ቪዲዮዬ ሙሉ ነይልኝ የምላችሁ። ሰዓቱ እኔ ለራሱ money ከሆንኩኝ money በ4700 ነው ምናምን ሆንኩኝ። አሁን ግን 4400 ነው 4600 በቃ ወደታይ ነው የሚሄደው፣ ወደታይ ወደታይ እና ከ4600 ከዚህ ደግሞ ከቀነሰ money ይነሳል። እና ሁላችሁም ቪዲዮዬ ሙሉ ይሁንልኝ፣ like አድርጉልኝ። እና አሁን ላይ ዩቲዩብ ተቀበለ ማለት ወላሂ ሀቂቃ በጣም ግምገማ ስለሚያበዛ፣ process ኡን በጣም ስለሚያበዛ ስለተቀበለኝ ያው በጣም ነው ደስ ያለኝ ሀቂቃ ማለት ነው። የለፋችሁበትን ስታገኙ፣ የለፋችሁበትን ውጤት ላይ ስትደርሱ በጣም ያስደስታልና ደስ ብሎኛል። ዩቲዩብ ስለተቀበለኝ ደስ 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 ነው ያለኝ። ኢንሻአላህ ደግሞ ሲከፍለኝ ደግሞ ከዚህ በላይ ደግሞ በጣም ደስ እንደሚለኝ መቼም በትንሹ ነገር በትንሽ ካላመሰገኑ፣ ስለዚህ አመስግኑኝ ይጨመርላችኋል በሚለው ማለት ነውና ደስ ብሎኛል። ይሄ የእናንተ ውጤት ነው። አሁንም ማበረታታታችሁን እንዳትዘነጉ አበረታቱኝ። Subscribe በማድረግ፣ like በማድረግ፣ share በማድረግ ይሄም የእናንተ ውጤት ነው። እናንተ ባታዩልኝ፣ እናንተ subscribe ባታደርጉ፣ like ባታደርጉኝ አሁንም በድጋሚ እዚህ ላይ መድረስ አልችልም። አሁንም ቢሆን ሰዓቴ አሁንም money ሆኖ ሰዓቱ በጣም እየቀነሰ ነው እና ሰዓቴ እንዳይቀንስብኝ፣ money ደግሞ እንዳይነሳብኝ እናንተ ሙሉ ማየት እንዳትዘነጉ። ለምን እናንተ ካያችሁ ሰዓቱ አይቀንስብኝም፣ ግን ቢሆንም በጣም እየቀነሰ ነው። አሁን ላይ ሰዓት በጣም አስቸጋሪ ሆኗል። እና ውድ እህቶቼ የዛሬው ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።